ገላትያ ምዕራፍ 1፣ ገላትያ ምዕራፍ 1 ከቁጥር 6 እስከ 9 ያለውን አነባለሁ። ከዛ ምዕራፍ 3 ላይ ሄድና 1 እና 2ን አነባለሁ። ምዕራፍ 2 ላይ ደግሞ ቁጥር 16ን አነባለሁ። ወደ ገላትያ ሰዎች ምዕራፍ 1 ከቁጥር 6 እስከ ቁጥር 9 እንደዚህ ይላል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም። የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳለን አሁን፣ አስቀድመን እንዳለን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁ የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል። ምዕራፍ 2 ቁጥር 16 ላይ እንዲህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ምዕራፍ 3 ቁጥር 1 እና 2 እንዲህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን ብሎ ይጠይቃል። በአጭር ቃል ወንጌል ወይስ ልዩ ወንጌል በሚል ርዕስ ይህን ቃል ላካፍላችሁ። ለምድሪቷ እንዳካፍለው ጌታ የፈለገው ቃል ስለሆነ ነው ማካፈላችሁ። ኢየሱስ ክርስቶስ ጌታ ነው። ወንጌል ወይስ ልዩ ወንጌል? የእግዚአብሔር ሰው ጳውሎስ ለገላትያ ሰዎች ምንድን ነው ያላቸው? በክርስቶስ ጸጋ እናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዳለፋችሁ እደነቃለሁ ማለት ነው። በክርስቶስ ወንጌል ነበር የሚያምኑት። በክርስቶስ ወንጌል ያምኑ የነበሩት እነዚህ አማኞች ከወንጌል ወዴት ሄዱ? ወደ ልዩ ወንጌል ሄዱ። ወደ ሌላ ወንጌል ሄዱ። ልዩ ወንጌል የሚለው ጳውሎስ ይሄ ልዩ የሚለው ቃል የተለያዩ ትርጉሞች አሉት። ለምሳሌ special የሚባለው እንግሊዝኛው ቃል በአማርኛ ሲተረጎም ልዩ ነው። Special። Different የሚለው በእንግሊዝኛ ቃል ሲተረጎም በአማርኛ ልዩ ነው። እዚህ ጋር ከወንጌል ወደ ልዩ ወንጌል ሲል special ወንጌል፣ ወደ special ወንጌል ሄዳችሁ ማለት አይደለም። Special ልዩ ምርጥ ማለት ነው። ምርጥ ወንጌል ላይ መጣችሁ አይደለም እያለ ያለ። እዚህ ጋር ልዩ የሚለው ቃል different ነው። በክርስቶስ ወንጌል ታምኑ ነበር። አሁን እያመናችሁበት ያለው ወንጌል ግን it's different፣ ከዚህ ከክርስቶስ ወንጌል የተለየ ነው። ሌላ ወንጌል፣ ባዕድ የሆነ ወንጌል ውስጥ ወደዛ ነው የሄዳችሁት። ወንጌል ይመስላል፣ ግን የክርስቶስ ወንጌል አይደለም። It's a different gospel። ወደዛ አልፋችኋል። ወንጌል ምንድን ነው? ልዩ ወንጌልስ ምንድን ነው? ይሄ ሌላ ወንጌል፣ ልዩ ወንጌል ያለው ጳውሎስ ምንድን ነው? በምንድን ነው የሚለዩት? ሁለቱን ወንጌል ያሰኛቸው ምንድን ነው? ደግሞ ልዩነታቸውስ ምንድን ነው? ወንጌል፣ የወንጌል ስብከት በአንድ አረፍተ ነገር ይጠቅለል ከተባለ በአንድ አረፍተ ነገር እንዲህ ነው የሚቀመጠው። ኢየሱስ ክርስቶስ ያድናል። በአንድ አረፍተ ነገር ይቀመጥ የሚባል ወንጌል ኢየሱስ ክርስቶስ ያድናል። በሌላው አነጋገር ወንጌል ሰባኪው ምንድን ይላል? ኢየሱስ ክርስቶስ ያድናል ይላል። ልዩ ወንጌል ሰባኪውስ ምንድን ነው የሚለው? እሱም ኢየሱስ ክርስቶስ ያድናል ይላል። ልዩ ሌላ የተባለው ወንጌል ሰባኪም ኢየሱስ ክርስቶስ ያድናል ይላል። ወንጌል ሰባኪም ኢየሱስ ክርስቶስ ያድናል ይላል። ታዲያ ምንድን ነው ልዩነቱ? ልዩነቱ ምንድን ነው? ልዩነቱ ወንጌል ሰባኪው ኢየሱስ ክርስቶስ ያድናል ሲል ቃሉን በአራት ነጥብ ነው የሚዘጋው። ያድናል ሲል የምር ነው፣ የእውነት ነው። ኢየሱስ ያድናል ሲል የወንጌል ሰባኪ የምር ያድናል። ሽፈት አይደለም፣ ውሸት አይደለም። የምር ያድናል። ኢየሱስ የእውነት ያድናል። ኢየሱስ ያድናል ሲል የወንጌል ሰባኪው ኢየሱስ ብቻ ያድናል የሚል መንፈስ አለበት ውስጡ። ከኢየሱስ ውጭ ሌላ የሚያድን የለበትም የሚል ነገር ውስጡ አለበት። ዝርዝር ውስጥ ነው ይሄን የምታገኙት። ስለዚህ የክርስቶስ ወንጌል የሚሰብክ ሰው ኢየሱስ ያድናል ይላል። ኢየሱስ ብቻ ነው የሚያድነው ይላል። ከኢየሱስ ውጭ ሊያድን የሚችል ምንም ነገር የለም ነው የሚለው። ከኢየሱስ ውጪ መልአክም ሰው አንተን ሊያድን የሚችል ማንም የለም። አንተ ራስህን አታድንም፣ ሰው አያድንህም፣ መልአክ አያድንህም። የሚያድንህ ኢየሱስ ብቻ ነው። ይሄ ወንጌል ስብከት ውስጥ ያለ ነው። የክርስቶስ ወንጌል ይሄ ነው። ንጥር ጥርት ያለው የክርስቶስ ወንጌል። ልዩ ወንጌልስ ምንድን ነው የሚለው? ልዩ ወንጌል ኢየሱስ ያድናል ይልና በአራት ነጥብ አይዘጋም። ነገር ግን አለበት። ኢየሱስ ያድናል ይልና ነገር ግን ይልና በኢየሱስ ላይ የሚጨምረው ነገር አለ፣ የሚያዳብለው ነገር አለ። ኢየሱስ ያድናል፣ ግን ስራ ጸባይ ጥሩ መሆን አለበት። ጸባይ ጥሩ ካልሆነ ግን ጥቅም የለውም። ኢየሱስ ያድናል፣ ግን ከኢየሱስ ጋር መልአክ ያስፈልጋል፣ ሰው ያስፈልጋል። ለምን? ለደህንነት። መላእክቶች ስራ አላቸው። በዘላለማዊ ደህንነት ውስጥ ግን ምንም ስራ የላቸው። ሰዎች፣ የእግዚአብሔር ሰዎች ሁሉ ብዙ ስራ አላቸው በዘላለማዊ ደህንነት። አንተም ዘላለማዊ ደህንነት ውስጥ በክርስቶስ መስቀል ላይ በተሰራው ስራ ውስጥ ግን ምንም ነገር፣ የስራው አዋጅ ነጋሪ ናቸው። የስራው ምስክር ናቸው። የወንጌልን ቃል ወደ አንተ ይዘው ሊመጡ ይችላሉ። ኢየሱስ ክርስቶስ በሰራው የመስቀል ላይ ስራ ላይ ግን ማንም contribute ያደረገ አገልጋይ የለም። ስለዚህ ልዩ ወንጌል ኢየሱስ ያድናል ይልና በኢየሱስ ላይ ግን ተጨማሪ ነገሮች ያስፈልጋሉ። እነዛ ነገሮች ካልተጨመሩ ግን አትድንም ይላል። ስለዚህ ኢየሱስ ያድናል ብሎ ያፈርሰዋል ማለት ነው። ኢየሱስ ያድናል ግን ብቻውን አያድንም፣ ሌላም ነገር ያስፈልጋል። አንተ እንድትድን ሌሎች criteria ዎች አሉ። እነዛ criteria ዎች ሁሉ ከተሟሉ ነው የምትድነው። ስለዚህ ሌሎች criteria ዎች ካሉ ኢየሱስ ብቻውን አያድንም ማለት ነው። የኢየሱስ መሰቀል በቂ አይደለም ማለት ነው። የእሱ ሞት በቂ አይደለም ማለት ነው። የእሱ ደም በቂ አይደለም አንተን ለማዳን ማለት ነው። ሌላ ተጨማሪ ደባል ነገር የሚያስፈልግ ሆነ። በሌላው አነጋገር ይሄ ልዩ ወንጌል የኢየሱስን መስቀል ከንቱ የሚያደርግ፣ የኢየሱስን መስዋዕትነት ከንቱ የሚያደርግ ነው። ለዚህ ነው ጳውሎስ እንደዚህ አይነት ወንጌል የሚሰብኩ ሰዎች የተረገሙ ይሁኑ ብሎ የሚረግመው። ለሰው ልጆች ደህንነትና በረከት ሕይወቱን የሰጠው ጳውሎስ ለምን ይራገማል? ደግሜ ነው የምናገረው፣ አስቀድሜ እንዳልኩ አሁን ድጋሚ እላለሁ። እንደውም ሲናገር ምን አለ? እኛ ብንሆን እንኳን አለ፣ የክርስቶስ ወንጌል የሰበክንላችሁ እኛ ብንሆን እንኳን፣ አሁን ሌላ ወንጌል ይዘን መጥተን ብንሰብክላችሁ እኛ እንኳን ብንሆን አለ፣ የእግዚአብሔር መልአክ የተባለ ቢሆን እንኳን የተረገመ ይሁን። ምን ያህል እንዳመረረ ነው። ለምን ልዩ ወንጌል ሰዎች ወደ በክርስቶስ ወንጌል የሚያገኙትን ደህንነት እንዳያገኙ በር የሚዘጋ ነው። ለዚህ ነው ይህንን ልዩ ወንጌል የሚሰብኩ ሰዎችን የረገመው፣ እንቅስቃሴያቸውን የረገመው፣ አገልግሎታቸውን የረገመው። ልዩ ወንጌል ሰዎች በክርስቶስ ብቻ እንዳይመኩ በማድረግ በክርስቶስና በሌላ ነገር እንዲመኩ በማድረግ፣ በክርስቶስና በሌላ ነገር የምትመኩ ከሆነ ክርስቶስ ለእናንተ ትምክህት መሆኑን ያቆማል። የእግዚአብሔር ጸጋ መቀበል ታቆማላችሁ። ከእግዚአብሔር ፕሮግራም ሐሳብ፣ ከእግዚአብሔር ደህንነት ውጭ ነው የምትሆኑት። እነዚህ የገላትያ ሰዎች ምንድን ነው የሆኑት መሰላችሁ? የክርስቶስ ወንጌል ተሰበከ፣ አመኑ፣ ዳኑ፣ የእግዚአብሔር መንፈስ ተቀበሉ። ከዛ በእግዚአብሔር መንፈስ መመላለስ ጀመሩና ልዩ ወንጌል የሚሰብኩ መጡ። ምን የሚሉ መጡ? አንተ በክርስቶስ ወንጌል በማመን ብቻ ምንድን ይመስልሃል እንዴ? የሙሴን ሕግ መጠበቅ አለብህ፣ በስጋ መገረዝ አለብህ የሚሉ ሰባኪዎች መጡ። ስለዚህ የገላትያ ሰዎች ወደ ምን ተሳቡ? በኢየሱስ ማመን ብቻ ኢየሱስ ያድናል፣ ግን ብቻውን በቂ አይደለም። መገረዝ አለብን፣ የሙሴን ሕግ መጠበቅ አለብን። ጨመሩበት። ይሄንን ሲጨምሩበት ምንድን ነው የሆኑት? አዚም እንደተደረገበት ሰው፣ አዚም እንደተደረገበት ሰው። ይኸውላችሁ ከልዩ ወንጌል ትምህርት የተነሳ ሕዝብ አዚም እንደተደረገበት ሲሆን ይህ ልዩ ወንጌል የተሰበከባቸው ቤተክርስቲያኖችና ይህን ወንጌል የሚቀበሉ ቤተክርስቲያኖች አዚም እንደተደረገበት ነው የሚሆኑት። እንደዚህ አይነት ቤተክርስቲያኖች አገልጋዮች ለማገልገል ሲሄዱ ጭንቅ ውስጥ ነው የሚገቡት። ዘማሪው ፈታ ፈታ በሉ እንዴ ይላል። ፈታ ፈታ በሉ እስቲ፣ ፈታ እንበል እስቲ ይላል። ፈታ እንበል በማለት መፈታት የለም። በክርስቶስ ወንጌል ነው መፈታት ያለው። እጃቸውን እንዲዘረጉ ከፈለክ እጃቸውን ዘርጉ በል እንጂ መፈታት ያለው በክርስቶስ ወንጌል ነው። ፈታ እንበል በማለት መንፈሳዊ መፈታት ውስጥ በቃ ይቻላል። ጭንቅ ስለሚላቸው እኮ ነው ዘማሪዎች። የሆነ አዚም እንደተደረገበት ሰው ህዝቡ ስለሆነ የአምልኮ እንቅስቃሴ ውስጥ አልገባም ስላሉ። አሁን በደንብ አድርጋችሁ ስሙ። በልዩ ወንጌል ትምህርት አዚም እንደተደረገበት ድንዛዜ ውስጥ ያለ በክርስቶስ ከዚህ በፊት ቅዱሳን የነበሩ አብያተ ክርስቲያናት እንደዚህ አይነት አዚም እንደተደረገበት ህዝብ ሲሆኑ እንደዚህ አይነቱን አዚም በኢየሱስ ስም በማለት ማስወገድ አይቻልም። ለምን? ይሄ አንድ ጠንቋይ፣ አንድ መተተኛ ያመጣው አዚም አይደለም። ይሄ በክፉ መንፈስ የተሰራ አዚም አይደለም። የኢየሱስን ስም የቱ ጋር መጥቀስ እንዳለባችሁ ማወቅ አለባችሁ። ይሰራል ስሙ፣ ግን የቱ ጋር እንደሚሰራ ማወቅ አለብን። እንደዚህ አይነት ከልዩ ወንጌል ትምህርት የተነሳ የእግዚአብሔር ሕዝብ ላይ እንዲህ አይነት አዚም ሲጥል፣ እንደዚህ አይነት ድንዛዜ ሲመጣ ይሄ ድንዛዜና አዚም ሊሰበርበት የሚችለው መንገድ አንድ ነው።
ከልዩ ወንጌል ትምህርት የተነሳ አዚም ሲመጣ፣ መንፈሳዊ እንቅስቃሴ ሲሞት፣ እንደዚህ አይነቱ አዚም የሚሰበረው በክርስቶስ ወንጌል ትምህርት ነው። የልዩ ወንጌል ትምህርትን ማፍረስ የሚቻለው በወንጌል ትምህርት ነው። የኢየሱስ ስም እንደሚሰራ፣ የእግዚአብሔር ቃል እንደሚሰራ የክርስቶስ ወንጌልም ይሰራል። ወንጌል ይሰራል። ወንጌልን እንስበከው። ጉልበት አለው፣ ጉልበት አንሰጠው። ኃይል አለው፣ ኃይል አንሰጠው። ስልጣን አለው፣ ስልጣን አንሰጠው። ወንጌል የራሱ ስራ አለው። ወንጌል ሲሰበክ ያልዳነው ያድናል። ድኖ ደግሞ አዚም እንደተደረገበት ሰው እንዲሆን በሚያደርግበት ከመንፈስ ወደ ስጋ የገባውን አማኝ ደግሞ አዚሙን ሰብሮ ከስጋ ወደ መንፈሳዊ እንቅስቃሴ ውስጥ ያስገባዋል። ኢየሱስ ክርስቶስ ጌታ ነው። ገላትያ ምዕራፍ 2 ቁጥር 16 ላይ አረጋግጦ ጳውሎስ የሚነግራቸው ነገር ምንድን ነው? ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀናል። እሱ እኮ ዕብራዊ ነው፣ እስራኤላዊ ነው ጳውሎስ። የሕግ ምሁር የሆነ ሰው ነው ጳውሎስ። በጊዜው አለ ከተባለ የሕግ ምሁር እግር ስር ቁጭ ብሎ የተማረ ነው። ለእግዚአብሔር ይቀና የነበረ ሰው ነው። እንዲህ አለ፣ በሕግ ሥራ ሰው እንደማይጸድቅ አውቀን ተረድተን ገብቶ በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ እኛ ራሳችን፣ እኔ ጳውሎስ ራሴ በክርስቶስ ኢየሱስ በማመን ለመጽደቅ በኢየሱስ ክርስቶስ አምኛለሁ አለ። ጽድቅ ያለው በክርስቶስ ኢየሱስ በማመን ብቻ ነው። ምርጫ ሁለት ነው። ኢየሱስ ያድናልን ብቻ ይዞ የምር ያድናል ነው፣ ኢየሱስ ብቻ ያድናል ነው፣ በኢየሱስ አምኜ ድኛለሁ። ሌላ ነገር የለም። አይ ኢየሱስ ብቻውን አይበቃም፣ ሌላ ደባል ያስፈልገዋል። መልአክም ሰውንም ጨምሮ ራሳችሁንም ጨምሮ የራሳችሁን ጸባይ፣ አገልግሎታችሁን፣ ምናችሁንም ጨምሮ ራሳችሁንም ከጨመራችሁ ኢየሱስና እኔ አንድ ላይ ሆነን ነው እኔን ማድነው ብላችሁ ጨምሩ ከፈለጋችሁ ልዩ ወንጌል ትይዛላችሁ ማለት ነው። ከሁለቱ አንዱ መምረጥ ነው። በልዩ ወንጌል ትምህርት ውስጥ ያለች ቤተ ክርስቲያን የእግዚአብሔር መንፈስ በክብር አይንቀሳቀስም። መንፈስ ቅዱስ የሚሰራው ኢየሱስ እንዲከብር ነው። አንተ ያዳመጥከውን ነገር ሊያከብር መንፈስ ቅዱስ አይንቀሳቀስም። ራስን ጨምረህ ከሆነ አንተን ሊያከብር መንፈስ ቅዱስ አይንቀሳቀስም። ሌላ ሰው መልአክም ጨምረህ ከሆነ ያንን ሊያከብር መንፈስ ቅዱስ አይንቀሳቀስም። መንፈስ ቅዱስ የክርስቶስን መስቀል፣ የክርስቶስን ጣር፣ የክርስቶስን ሞት ያከብራል። ስለዚህ የኢየሱስ ክርስቶስ የገነነበት፣ የነገሰበት፣ ጌታ የሆነበት፣ አዳኝ ሆኖ የተገለጠበት ጉባኤ ላይ ነው መንፈስ ቅዱስ የሚሰራው። የሚሰራቸው ስራዎች ሁሉ የሚሰራው ኢየሱስን ሊያከብር ነው። የመንፈስ ቅዱስ እንቅስቃሴ የሚፋፋምባቸው ቤተ ክርስቲያኖች፣ የሚፋፋምባቸው የእግዚአብሔር ሰዎች ወንጌልን ጥርት ባለ ሁኔታ የሚሰብኩ ናቸው። ኢየሱስ ክርስቶስ ጌታ ነው። ከወንጌል ወደ ልዩ ወንጌል ፈቀቅ ያሉ አብያተ ክርስቲያናት በእነሱ ላይ አዚም አለ፣ ድንዛዜ አለ። አገልጋዮች ሄደው በብዙ መንገድ ሊያገለግሉ ይሞክራሉ። በተለያዩ ነገሮች ሊያሞክሩ በቃ እዛ ሲሄዱ ማገልገል የማይችሉበት ሁኔታ ይፈጠራል። ለፈውስ ይጸልያሉ፣ ሰዎች አይፈወሱም። ለሙላት ይጸልያሉ፣ ሰዎች አይሞሉም። በጣም አገልግሎቱ ራሱ ጭንቅ ይልባቸዋል። ምናልባት በጉባኤ መካከል አንዳንድ በክርስቶስ ወንጌል የሚያምን ሰው ካለ ያ ሰው ብቻ ፈውሱን ይቀበላል። ያ ሰው ብቻ በመንፈስ ይሞላል። ያ ሰው ምክንያቱም personally ስለሚያምን ለዛ ሰው በአድራሻው እግዚአብሔር በስሙ በረከቱን ይልካል። ያ ሰው አንዳንድ ሰው፣ አብዛኛው ሰው ግን ድንዛዜ ውስጥ ነው። አጠገባችሁ ያለው ሰው በልዩ ወንጌል አምኗል ማለት እናንተማ ታምናላችሁ ማለት አይደለም። ጉባኤ ውስጥ ብዙዎቹ በልዩ ወንጌል አምነው ጥቂቶች ግን ወንጌልን ይዘው የሙጥኝ ያሉ አሉ። ስለዚህ ያ የእግዚአብሔር ሰው ሲያገለግል እነዛ ሰዎች መንፈስ ይወርድባቸዋል፣ እነዛ ጥቂት ሰዎች ይባረካሉ፣ እነዛ ጥቂት ሰዎች ይባረካሉ። ሌላው ግን እንደ ደነዘዘ ገብቶ እንደ ደነዘዘ ይወጣል። ለምን? ጭንቅላቱ በምን ተይዟል? በልዩ የወንጌል ትምህርት ተይዟል። ይሄ ልዩ የወንጌል ትምህርት አእምሯችን ውስጥ ያለው ትምህርት በክርስቶስ ወንጌል ትምህርት መለወጥ መታደስ አለበት። ስለዚህ እንደዚህ አይነት ቤተክርስቲያኖች ከጥቂት ሰዎች ባሻገር ብዙዎቹ በእግዚአብሔር መንፈስ እንቅስቃሴ ውስጥ እንዲገቡ ከተፈለገ ብዙዎቹ አእምሮ ውስጥ ያለው የልዩ ወንጌል ትምህርት በክርስቶስ የወንጌል ትምህርት መታደስ አለበት። እግዚአብሔር በምድራችን ላይ አሁን እያመጣ ካለው ተሐድሶ አንዱ በወንጌል ትምህርት የሰዎችን አእምሮ ማደስና የእግዚአብሔር መንፈስ እንቅስቃሴ ውስጥ ማስገባት ነው። ወንጌል ወይስ ልዩ ወንጌል? ከሁለቱ አንዱ መምረጥ የእያንዳንዳችን መብት ነው። ማንም ማንንም ማስገደድ አይችልም። እንቆማለን። ኢየሱስ ክርስቶስ ጌታ ነው። ፕሮሌቬንቲ ካርሜኔት ሻሞን ፕሮሌቬንቲ ካፖሳ። በእግዚአብሔር መንፈስ መሞላት ነው የፈለገችው። አሁን በኢየሱስ ክርስቶስም በእግዚአብሔር መንፈስ ትሞላ። Yes, thank you, Lord. አመሰግንሃለሁ እግዚአብሔር፣ አመሰግንሃለሁ፣ አመሰግንሃለሁ።
እኛ ውስጥ የሚሰራው እሱ ነው። በዚህ ውስጥ የሚያመጣው መፈለግ ማድረግንም የሚያመጣው እሱ ነው። በጌታ በኢየሱስ ክርስቶስ ለወንጌል ስራ እግዚአብሔር ቀብቶሃል። እግዚአብሔር ለወንጌል ስራ በአንተ ይሰራል። ያልተጠባበቀውን ነገር ዘመዶች፣ ጓደኞች፣ ቤተሰቦች ያልተጠባበቁትን ነገር እግዚአብሔር በአንተ ይሰራል። አንተ እሱን ከተከተልከው እግዚአብሔር ታላላቅ ስራዎችን ይሰራል። ያንን የሚያደርግ የመንፈሱ ኃይል አሁን አንተ ላይ ይወርዳል። ራፑሶ ለጄሪካ ራቶ ሴፕሬዲያ ለካማ ሌስቴ ፖለጂካ ሆሴዲያ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ኃይል በኢየሱስ ክርስቶስ የትንቢት ጸጋ ከአንተ ሕይወት ይፍለቅ። ቤዳ ዶሻ ፕሮለዲቀራ የእግዚአብሔር የትንቢት ጸጋ ኢላሙና የመንፈስ ቅዱስ የትንቢት ጸጋ ላንቺ ሴፕሬ ለቤዳ ይህ የትንቢት አገልግሎት የሚገልጥ የእግዚአብሔር ኃይል በአንተ ላይ አሁን ይውረድ። ፓግሪዲያና ጄካ ፖራ ላዲስ ኤንትራ ደሌቦማሲዮ ኤክራንዶ ሲፕሮ ለዲጋንቴ ሬቤራ ሲ ፓራግራንዶ ራማሺካ ላፖራ ለዲጋንትሬ ዲሌ ሞሲያ ፕራላዲጋንቴ ኢንጃ ኦሳካዲያ። ኢየሱስ ክርስቶስ ጌታ ነው። ይህ ኃይል መጥቷል። አትጠራጠሪ። እሺ፣ ወርዷል ኃይል፣ አትጠራጠሪ። No problem። ኢየሱስ ክርስቶስ ጌታ ነው። አባቱ ነው። ስለዚህ አሁን ሲያድግ ትነግረዋለህ። ይህ ቀኑ ዛሬ ብሎ ጻፍና ቤት ስትገባ በዚህ ዓመት እግዚአብሔር አንድ የእግዚአብሔር ሰው መጥቶ ለአንተ እንዲህ ብሎ ተናግሮ ነበረ ብለህ ትነግረውና ታሪክ ነው የሚሆነው ማለት ነው። በዚህ ዕድሜ የእግዚአብሔር ሰው የኔን ስም በዛ ጋር ሐዋርያው ሉቃስ የተባለ ሰው መጥቶ በሐዋሳ በዚህ ኮንፈረንስ ላይ ለአንተ እንዲህ መልእክት ተናግሮ ነበረ። እግዚአብሔር የመፍትሄ ሰው አደረገው ይላል። ለብዙዎች መፍትሄ ይዞ የሚመጣ ሰው አደረገው።